ስለዚህ እኔ የማንም እናት እዚህ ቲክቶክ ላይ የማንም እናት እንዲሰደብ እኔ አልፈልግም፣ በግሌ ማለት ነው። እውነት እናትን የምትሳደቡ በቃ ልጅን ስትመኙ ኑሩ። የእውነት በቃ የልጅን ጣዕም የልጅ እንትን እየፈለጋችሁት በቃ አይስጣችሁ ነው የምላችሁ። ምክንያቱም ዝርክርኮች ናቸው። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላማችሁ ብዝት ይበልልኝ። ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ ከልብ አመሰግናለሁ ማለት ነው። ዛሬ እንግዲህ በአዲስ ነገር መጥቻለሁ። ለቤቴ አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ ማለት ነው። ዛሬ የመጣሁበት ያው ብዙ ጊዜ ቪዲዮ ለመስራት በጣም እቸገራለሁ፣ ስለማይመቸኝ ነው በቪዲዮ የማልወጣው ማለት ነው ውዶችዬ። እና ዛሬ ግን በጣም የተናደድኩበት ነገር ቢኖር ልጅ ባጠፋ ወይም ልጅ ምንም ነገር ሳታደርግ እናት የምትሰደብበት መንገድ ምንድን ነው? እኔ እውነት ለመናገር እናት ስትሰደብ እንኳን የራሴ እናት የሰው እናት ስትሰደብ ለራሱ እንዴት እንደምሆን ልነግራችሁ አልችልም። እንግዲህ ሰሞኑን ጸቡ የተነሳው በነሩታ ጉዳይ ነው። ለምለምም እየመጣች ራሷን idea ታወራለች። ሁሉም ሰው በቃ ያወራል አይደል? በነሩታ ጉዳይ። እና ቲክቶክ ላይ ዩቱብ ላይ ተሰቅለው የሚሳደቡት የሩታ አድናቂዎች ፍቅርን ሳይሆን የፍቅርን እናቷን የሚሳደቡት። እውነት ለመናገር እናትን የሚሳደብ ሰው ወልደሽ ቅመሹ አልልሽም፣ ግን ልጅ አይስጣችሁ ነው የምላችሁ። በቃ እናት መሆን እየፈለጋችሁ ግን እናት አትሆኑ። እንዴ ምን አይነት ባለጌ ብትሆኑ ነው? እናትን እንኳን በቃ ልጅቱን እኮ እንደፈለጋችሁ አድርጉ። የፈለጋችሁትን እያረጋችኋት ነው፣ እየዘቀዘቃችኋት ነው፣ እየሰደባችኋት ነው፣ ካለስሟ ስም እየሰጣችኋት ነው። ግን እናንተ አሁን እናንተ እውነት ለሩታ ሩታና ፍቅር እኮ አንድ ናቸው። የአንድ ሰፈር ልጅ ናቸው እኮ፣ አብረው ቡታጀራ ላይ ተወልደው ያደጉ ናቸው። ግን የእናንተ ማሽቃበጥ ይሄንን ያህል መንገድ ርቀት ሄዳችሁ እናትን መሳደብ፣ እናትሽ እንዲህ ትሆን፣ እናትሽ እንዲህ ናት፣ እናትሽ እንዲህ ናት። ኧረ በስመ አብ ምንድን፣ ኧረ ትንሽ የሚያዛችሁ። እኔ የምለው ደግሞ ማለት ነው ምን ጊዜ ስራውን እየሰሩት ነው። እኔ አሁን ደግሞ እንኳ የሚገርመኝ ነገር የራሳቸው ዩቱብ ኑሯቸው ነው፣ ለ subscribe ፈልገውት ነው ወይንም follow ለመደረግ ፈልገው ነው እንዳንል የ follow ፈልገው ነው ቲክቶክ ላይ ያለው። ዩቱብ ግን ዩቱብ የላቸውም። በቃ ሌሊቱን ተሰቅለው ስለ ሰው ሲያሙ ሲቦጭቁ አይተኙ። ሀታ ሌላውን ተውትና ላይ ቤት የሚከፍቱት ለራሱ በቃ ስድብ ስላለበት ይኸው 10,000፣ 20,000፣ 25,000 subscribe ይዘው ዩቱብ እንኳን አልተቀበላቸውም። ለምን ስድብ አለበት ቤት። እዛ ቤታችሁ ላይ ሰቅላችሁ የምታሰድቡ ሰዎችም እናንተም ተጠያቂ ናችሁ ለዚህ ነገር። እናታችሁን እንዴት እናት ባወልድሽም እኮ እናት እናት ናት። ስላልወለደችን ስለወለደችን አይደለም ጨዋታው ማለት ነው። እንዴ በዚህ ልክ እናታችሁ ስትሰደብ ኧረ ተይ አትሳደቢ፣ እናት እንደዚህ እንደዚህ አንድ እንኳን ሚል ይጥፋ። ከትናንት ወዲያ የፍቅር እናት የተሰደበችውን ስድብ ብትሰሙ እውነት በጣም ያማል፣ በጣም ማለት ነው። እኔ ለራሴ አፈርኩኝ። ካፏ እሷ ካፏ እንደዚህ ካፏ ላወጣችው እኔ አፈርኩኝ ለእሷ። እንዴ ደግሞ የሰፈር ልጅ ነኝ ትላለች። ኧረ አንቺ እንዳንቺ አይነት ሰፈር እውነት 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 በቃ እነ ፍቅር ሰፈር አንቺ ተወልደሽ አላደግሽም። እኔ ሩታንም አይቻለሁ ጨዋ ናት፣ ፍቅርንም አይቻለሁ ጨዋ ናት። እንዳንቺ ስዶች አይደሉም። ለፍቅር ወይንም ለሩታ ብለሽ ሳይሆን በቃ እብድ እብድ ስለቀወሽ ነው። ምክንያቱም ኢትዮጵያ ውስጥ ሀላሌ ነበርሽ በቃ አለ አይደለ ለቤተሰቦችሽ ክብር የሌለሽ አገኘሽበት የምትጋደሚ ሴት ሆነሽ ነው ዛሬ ላይ ወጥተሽ እንደዚህ የምቀባጠሪው ማለት ነው። እና አሁን እኔ የምለው የፍቅርን እናት አትሳደቡ፣ የሩታንም እናት አትሳደቡ። እናት ማንንም ማንም የማንን እናት የመሳደብ መብት የለውም። ማነው መብት የሰጣችሁ? እናንተ ምን ቤት ናችሁ? እናንተ ማን ናችሁ የሰውን እናት የምትሳደቡት? ድፍረታችሁ ለራሱ ልጅ ልጆቹ እያሉ እናት ስታጠፋ ይቺ ሀለሌ ቤተሰቦቿ በደንብ አላሳደጓት፣ ቤተሰቦቿ እንደዚህ አላሏት። እሷ እያለ ቤተሰብ ጋር ትሄዱ። እሷ እኮ በቃ 18 ዓመት ሞልቷታል። ራሷን ማስተዳደር፣ ራሷን ማወቅ፣ ራሷን ይሄ መጥፎ ነው ይሄ ጥሩ ነው ማለት ማገናዘብ ይችላሉ። ስለዚህ እነሱ እያሉ እናታቸውን ለምንድን ነው የምትሳደቡት ነው የኔ ጥያቄ ማለት ነው። በጣም በጣም ከመስመር አለፍን። ደግሞ የሆነች ቲክቶክ ላይ የሆነች ሴት አለች። እሷ በቃ እሷን ደግሞ እናንተ ናችሁ እንድትሰደብ እያደረጋችኋት ያላችሁት። ይቺ እሙ ነው የምትባለው፣ እሙ ነው አላውቅም። እሷ ናት እንድትሳደብ እያደረጋች እናንተ ናችሁ እያደረጋችኋት ያለ። ይቺ ሴትዮ መልስ ካልሰጣችኋት አትመልስም፣ ማርያምን አትመልስም። ዝም ነው በራሷ idea፣ በራሷ ፕላን፣ በራሷ ስራ ነው የምትሄደው። ተዋት በቃ እንዴ መብቷ ነው። ፈታም ዘናም ማለት የነብርሽም የፈለገችውን ደጋፊ መሆን መብቷ ነው። እናንተ ምን አገባችሁ? እናንተ እኮ የምትሰደቡት ይቺ ሴትዮ እናንተ ሰርባችሁ ስትልኩላት ዝም ልትልሽ ነው እንዴ? አንቺ ማን ስለሆንሽ ነው ዝም የምትልሽ? አንቺ እሷ ማን ስለሆንሽ ነው የምትሰደቢው እያላችሁ ነዋ። እሷም እናንተን ማን ስለሆናችሁ ዝም ትላችኋለች። ስለዚህ እናንተ ራሳችሁ ናችሁ ሴትዮዋ እንድትሰደብ እያደረጋችሁ ያላችሁት ማለት ነው። ሴትዮዋ እንድትሳደብ እናንተን እንድትሳደብ የምታደርጉት ራሳችሁ እንጂ ሴትዮዋ የመሳደብ ሱስ የለባትም፣ የእውነት የለባትም። እንደው ስረዳ ማለት ነው በቃ የሆነ ያላ ግን እናንተ በቃ እኛ የበላይ ነን። አንቺ የማን የበላይ ያደረገሽ? ስለዚህ እኔ የማንም እናት እዚህ ቲክቶክ ላይ የማንም እናት እንዲሰደብን አልፈልግም በግሌ ማለት ነው። እውነት እናትን የምትሳደቡ በቃ ልጅን ስትመኙ ኑሩ። የእውነት በቃ የልጅን ጣዕም የልጅ እንትን እየፈለጋችሁት በቃ አይስጣችሁ ነው የምላችሁ። ምክንያቱም ዝርክርኮች ናቸው፣ ክብር የላችሁም። እኔ እንደው ደግሞ አንዳንድ ጊዜ ምን እንደሚገርመኝ ታውቃላችሁ ቤተሰብ፣ የማዳምን ስራ በምን ሰዓት እየተነሱ ነው የሚሰሩት? ቲክቶክ ስገባ ቲክቶክ ላይ አያቸዋለሁ። እኔ ስንት ስራ ሰርቼ ዙሬ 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 10 ላይ ስገባ 10ም ላይ አያቸዋለሁ። ደግሞ ማታ ይመጡላችኋል። ማታ ላይ ደግሞ ዩቱብ ላይ ግማሾቹ፣ ቲክቶክ ላይ ግማሾቹ። እሱ እንደፈለጋችሁ ሆኖ ድክረቶች ናችሁ፣ ታስታውቃላችሁ። ተሰብስፋችሁ ስለምትውሉ ለራሳችሁ እንኳን ድክርቶች ናቸው። እንኳን እኔ የማዳም ስራማ እኔ ይመስለኛል የማዳም ቤት የገማ የተግማማ ነው። ምክንያቱም ኦንላይን እየዋላችሁ ተዘብዝፋችሁ እየዋላችሁ እስኪ ፍረዱ። እኛ እኔ አሁን ስነግራችሁ ማለት ነው ማርያምን አሁን ልጆች ትምህርት ቤት ስለሄዱልኝ ነው ቪዲዮ የምሰራው። ሰዓት የለኝም፣ ሰዓት የለኝም ቪዲዮ ለመስራት እንደዚህ ከፍቼ ለመስራት ማለት ነው። እንግዲህ እኔ ልልበስ አልል፣ ልኳኳ ልቀባባ አልልም፣ ግን normal በሚጃማ እንኳን መጥቼ ቪዲዮ ለመስራት አሁንም ይመጣሉ፣ ይጣራሉ፣ አሁንም እንትን ይላሉና በአውዲዮ ዝም ብዬ ለፍልፌ ነው የማወጣው። ጊዜ ስለሌለኝ ነው 1 ደቂቃ 2 ደቂቃ የማወራው ማለት ነው። እና ለማንኛውም ለራሳችሁ ሁኑ። ሩታም ስራዋን ነው የምትሰራው፣ ፍቅርም ስራዋን ነው የምትሰራው፣ ናብርሽም ስራቸውን ነው የሚሰሩት። ዋሽተዋል፣ ዋሽተዋል፣ ዋሽተዋል። خلاص በቃ ምንውት እነሱ just ፈታ ለማለት ነው እያለ መታለ ሩታ ማለት ነው። ስለዚህ በቃ አትልፉ፣ የእውነት አትልፉ። ማየት ከፈለጋችሁ የፈለጋችሁትን ማየት ካልፈለጋችሁ ደግሞ በቃ ተው፣ አትው፣ ከምትሳደቡ አትዋቸው ማለት ነው። እንዴ በጣም መስመር አለፍን፣ በጣም ከሚባለው በላይ ይሄድን። በጣም እኔ እናት ስትሰደብ በጣም ነው የሚያመኝ፣ በጣም ይከፋኛል፣ በጣም እናደዳለሁ። ለምን እኔ እናቴ ለእኔ እናቴ ህይወቴ በቃ ምን ብዬ ልንገራችሁ፣ ብዙ መስዋዕትነትን ውጣ ወረድ አይታ ነው ዛሬ ላይ ያሳደገች። የእኔ እናት ብቻ ሳይሆን የብዙዎቻችሁ እናት ከጽንስ ጀምሮ ያለውን አስቡት። ለእናታችሁ ክብር የሌላችሁ እርካሾች ናቸው እናንተ ለራሳችሁ ማለት ነው። ለእናትሽ ክብር፣ ለቤተሰቦችሽ ክብር፣ ባደግሽበት ማህበረሰብ በቃ ክብር አትሰጭም አንቺ ለቤተሰቦች ለእናትሽ ለራሱ ክብር ስለሌለሽ ነው ዛሬ እዚህ ላይ መተሽ የምትሳደቢ ማለት ነው። ቀዳዳ ሁላ እኔ ከማ በቃ ኧረ እውነት በጣም ነው እኮ የሚያሳፍረው ማርያምን የፍቅርን እናት ፈጣሪ ትዕግስቱን ስጠኝ። እንዴት እንደተሰደበች እንዴት እንዳደረጓት ሄደው ያዩ በቃ ቤት ውስጥ የሚደረገውን የሚያውቁ በቃ እንደዛ እኮ ነው የሚመስሉት። እኔ ግን የምታናድዱኝ እግዚአብሔርን ቤታችሁን ከፍታችሁ ላይባችሁን ከፍታችሁ የምታሰድቡ ሰዎች እናንተም ለቤተሰቦቻችሁ ክብር የሌላችሁ መሆኑ ልነግራችሁ ፈልጋለሁ። ክብር የላችሁም። እኔ ላይቤ እኔ ቤቴን ከፍቼ አንድ ሰው ሊሳደብ ሲመጣ አይ መሳደብ አይቻልም፣ እኔ ቤት እናት አትሰደብም፣ እናት ትልቅ ናት፣ እናት ክብር ናት ብለሽ ብታያት ብታባረሪያት ይቺ ሴት ዛሬ መታ አትገባብሽ፣ አትሳደብም፣ አትለምድም፣ ትተዋለች። እዛም ስትሄድ ስትመልሷት፣ እዚህም ስትሄድ ስትመልሳት። ግን እሳ እናንተ live ላይ የምከፍቱት ለራሱ ለቤተሰቦቻችሁ ክብር የላችሁ፣ ክብረ ቢሱላ። ለማንኛውም ውዶችዬ ለቤቴ አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ።